አበበ ተዘጋጅታለች። በነገራችን ላይ አድማጮቻችን፣ ሳምንታዊዎቹ የአድማጮች ማህደርና የጋዜጦች አምድ ዝግጅቶቻችንም እንዲሁ ሰዓታቸውን ጠብቀው ይስተናገዳሉ። ስርጭታችን በራዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ12111 ሜጋ ሄርዝ horizontal DW A2፣ በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DW A2፣ በሆትበርድ 13 B 11727 vertical DW 08 እንዲሁም በ SES 5 በ12034 ሜጋ ሄርዝ horizontal DW 08 ላይ ልታዳምጡን ትችላላችሁ። በኢንተርኔት DW Amharic በተባለው application ወይም ደግሞ በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥና አስተያየት መስጠት ትችላላችሁ። ቀዳሚው የዓለም ዜና ነው። ልደት አበበ።
የ DW ዜና።
እንደምን አመሻችሁ። በመጀመሪያም አርዕስተ ዜናው እንሆ። በምስራቅ ወለጋ ዞን ኪረሙ ወረዳ ባለፉት 2 ቀናት የሸኔ ቡድን አባላት ናቸው በተባሉ ታጣቂዎች በደረሰ ጥቃት 17 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ DW ተናገሩ። ህወሓት ዩናይትድ ስቴትስ በኢትዮጵያ እየተካሄደ ባለው ጦርነት በተሳተፉ አካላት መሪዎች ላይ ለመጣል ያቀደችው ማዕቀብ አወደሰ። የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ የታቀደው ማዕቀብ ቢዘገይም በጣም ጥሩ ውሳኔ ነው ሲሉ ዛሬ በትዊተር ገጻቸው ባሰራጩት መልእክት ገልጸዋል። ኢንተር ኤር የተባለ የፖላንድ ኩባንያ የህዝብ ማመላለሻ አይሮፕላን በገጠመው ድንገተኛ የሞተር ችግር አዲስ አበባ ማረፉ ተሰማ። የቀድሞ የአልጄሪያ ፕሬዚዳንት አብዱልአዚዝ ቡተፍሊካ ከዚህ ዓለም በሞት ተለዩ። የዩናይትድ ስቴትስ ጦር በአፍጋኒስታን ዋና ከተማ ካቡል ንጹሐን ሰዎች መግደሉን አመነ። ጦሩ ባለፈው ነሐሴ በሰው አልባ አይሮፕላን ባደረገው ጥቃት 10 ገደማ ንጹሐን ሰዎች ተገድለዋል ብሏል። ዜናው በዝርዝር። በምስራቅ ወለጋ ዞን ኪረሙ ወረዳ ባለፉት 2 ቀናት ታጣቂዎች ባደረሱት ጥቃት 17 ሰዎች መገደላቸውን የአካባቢው ነዋሪዎች ለዶይቼ ቬለ DW ተናገሩ። ከትናንት በስቲያ ሐሙስ በአሰቃቂ ሁኔታ ተገድለዋል ከተባሉት ሰዎች በተጨማሪ ስድስት ሰዎች እስካሁን የገቡበት እንዳልታወቀም። የዓይን